ሩባሲያ እግዚአብሔር አምላክ ለአንድ ሰው በራእይ አይደለም፣ በህልም አይደለም፣ በድምፅ አይደለም፣ ፊት ለፊት ካፌ ድምፅ ልትሰማ አሁን ወደ አንተ ቀርቤያለሁ ይላል ጌታ። አለይ ድራኖስ ሞ ራባሶ ኮቶሮባያ ሜሌ ቤሬ ጄኔሞሶ ፓራላሞንዳ ራባሸኬሌቦሶ ፓራላሞንዳ ራባሼ ቤሬ ጄኔሜንቶ ፕራቫኒያዳ ሜሲያ ኩሉ ብራዲያኖ ሶፕሮቫላማንዳ ሜላ ባባ ባባ የኔ ሁለንተና፣ የኔ ሁሉ ነገር፣ መንፈስ ቅዱስ የኔ ሁሉ ነገር አይብሬ ጄኔሜለ ጎሮቦሳ ፕራዲያላቦሶ
The splendor of a king, clothed in majesty. Let all the earth rejoice, all the earth rejoice.
ባያ የሆነ እሳት እየወጣ ነው ባካ
Sinar kegelapan telah sirna.
ከሆነ ነገር አፋቶ የራሱ ብቃት ላይ የሚያቆመ የእግዚአብሔር እሳት ዛሬ ይገባብሃል፣ ይገባብሃል፣ ይገባብሃል። እስክጠፋ ነው ጌታ የጠበቀ። በቃ ተስፋ ቁርጥ እስክታረግ እንደው ይሄ ነገር እንትና ጋ ይሆን እንዲህ ያለው፣ ይሄ ነገር በእንትና እንትናም ጋ የለም፣ በእንትናም የለም። የእናንተ ጉዳይ በልዑል እግዚአብሔር በመንፈስ ቅዱስ እጅ ብቻ ነው ያለው። Somebody የኔ ህይወት በሱ እጅ ነው ይበል።
He stands, and time is in his hands.
የምሬን ነው። ልባችሁ ውስጥ complain ውስጥ ያላችሁ ሰዎች አላችሁ። መንፈስ ስለሚናገረኝ ነው። እንዲህ ብሎ እንዲህ ሳያረግ፣ እንዲህ ብላ እንዲህ ሳታረግ እንኳን አላደረጉ። በቃ የእናንተ ነገር በእነሱ እጅ አይፈጸምም። ስለዚህ ሰዎቹን ፍቷቸው። በቃ ፍቱ፣ ከልባችሁ አውጧቸው። እግዚአብሔር ጉባኤ ውስጥ የሚፈልገው ትልልቅ ቃል አይደለም፣ ቃልንም አካል የሚያለብስ ደመና ነው። ያ ደመና Holy Spirit ነው። እወደዋለሁ እኔ ጉባኤ ለምን? Holy Ghost በዚህ በኃይል ስላለ። እስቲ አጠገብ እላለሁ በዚህ መገኘቴ ደስ ይለኛል በለው። ምክንያቱም በለው ደመናው አለ በለው። ደመናው ባለበት የማይፈጠር ቃል የለም በለው። እግዚአብሔር እጅ በኃይል አለ፣ በኃይል አለ። ለማመስገን ምክንያት የምታጡበት፣ ስሙን ከፍ ለማድረግ ምክንያት የምታጡበት፣ ከሆነ ነገር ተነስታችሁ እሱነቱን ማታከብሩበት፣ በህልውናው ብቻ ከፍ የምታደርጉበት የእግዚአብሔር ህልውና በዚህ አለ። እጆቻችሁን አንሱ። ሃሌሉያ ሃሌሉያ። ከዚህ በላይ ልታመልኩት፣ ከዚህ በላይ ከፍ ልታደርጉት፣ ከዚህ በላይ ልታመሰግኑት፣ በደመናው ሕያውነት ልትገኙ የወደዳችሁ ካላችሁ ለአንድ ደቂቃ አንደበቶቻችሁን ክፈቱ። እወድሃለሁ፣ አመሰግንሃለሁ፣ አፈቅርሃለሁ በሉት፣ ተናገሩት፣ ይሰማችኋል። ሃሌሉያ። ሼፕራዲያሎ ሶፕራጃናማንዳ ማሌፕሬጀኔሞንቶ ፕራቫኒያ ዳሲያ ንገሪው፣ ሃሌሉያ፣ ንገረው፣ ሃሌሉያ። ሬቤሌ ጀነመንዳ ረጅም ዘመን ጥያቄ ጠይቀኸው ይሆናል። ረጅም ዘመን ጥያቄ ጠይቀኸው ይሆናል። ዛሬ ግን ጥያቄ አልባ ሁን፣ ጥያቄ አልባ ሁኚ። እንደምትወጂው ብቻ፣ እንደምታፈቅሪው ብቻ ንገሪው። ሃሌሉያ።
Sing with me,
ዢኒያሌሞ ሰማራዴሬቦ ዘማያዳ ማጌሌቤ ጃናማዬ
All will see how
ማላዲያኖ ሰማያናማያ
is our
ሊማኖ ሲያኔ ግሎባያዴ ያባራዴ።
How great is our God? How great is our God? How great, how great is our God?
እኔ ሴቷ ጳውሎስ ልላት እችላለሁ። ኢየሱስን እንደ ጳውሎስ እያማጠች በውስጣችን በሰዎች ውስጥ የምትስል፣ ከሚታየው ነገር ወደማይታየው ነገር ከፍ ለማድረግ ለማሳየት የምትታገል በጣም ብርቱ የእግዚአብሔር ትልቅ አምባሳደር ሴት ነች።
ማለት እግዚአብሔር በቃ በዘመናችን ካስነሳት ዋና ነብይ እሷ ናት ብዬ አስባለሁ። እግዚአብሔር በህይወቴ ማለት ከእሷ አገልግሎት ብዙ ነገር ተጠቅሜያለሁ። ይህ ማለት ምን ማለት ነው? ትንቢት ተነግሮ ምናምን ብቻ አይደለም። በቃል ውስጥ በትንቢት ውስጥ ህይወቴ እንዲቀየር አድርጋልኛለች። ዘመኔ ማለት ራዕይ ኖሮኝ እንድኖር ማለት ነው። ራዕይ ያለው ህይወት እንድኖር እግዚአብሔር በእኔ ላይ አጀንዳ እንዳለው፣ እግዚአብሔር በእኔ መስራት እንደሚፈልግ፣ እግዚአብሔር በዘመኔ ብዙ ማድረግ እንደሚችል ያሳየችኝ ነብይ ናትና እግዚአብሔር ለኢትዮጵያ ያስነሳት ነብይ ናት ብዬ አስባለሁ።
ዛሬ ነው ያገኘኋት። ስሟን እሰማ ነበረ። በነፍስም በሕይወትም የተዋሃደ ነገር ከውስጡ አግኝቼ ተደስቻለሁ።
በጣም እግዚአብሔርን የምትፈራ፣ እውነተኛ፣ ከራሷ ጋር ሳይሆን ሰዎችን ሁሉ ከእግዚአብሔር ጋር የምታጣብቅ ትክክለኛ ነብይ ናት ብዬ እናገራለሁ። በእሷ ህይወቴ ሁሉ ተሰርቷል፣ መንገዴ ተቃንቷል። ጥበብን፣ ፍቅርን፣ ሁሉን ነገር ከእሷ አይቻለሁና ሁላችሁም ብትመጡ ብትካፈሉ ብዬ እመክራለሁ።
ኑ ወደዚህ አገልግሎት ተጠቀሙ። የእውነት በዚህ ትውልድ መካከል ነቢይ ዮዲት እውነተኛ ናት። የእውነት የገባትን ነው እየኖረች የምትኖረውን ነው share የምታደርገውና ብዙዎቻችሁ ወደዚህ አገልግሎት እንድትመጡና እንድትጠቀሙ እኔ invite አደርጋችኋለሁ። በጣም ወዳችኋለሁ።
ወደዚህ ቤተክርስቲያን መጥቼ መጠቀም ከጀመርኩ፣ ይሄን ቤተክርስቲያን plant ካደረገችበት ጊዜ ጀምሮ፣ እዚህ አካባቢ ካሳንቺስ አካባቢ ላይ ከዛን ጊዜ ጀምሮ እኔ ተጠቃሚ ነኝ። በቃ በጣም በጣም የሚገርም ነገር ነው የማይባት። የምትገርም ሴት ነች። በጣም ቆራጥ ሴት ናት። ለክርስቶስ ለሕይወት የጨከነች ነች። ክርስቶስን የምታሳይ ሴት ናት። ሌላ ደባል ነገሮችን የምታስተምር ሴት አይደለችም። በጣም የምትገርም ሴት ናት እና ጌታ በሚቀጥለው በየዘመናቱ ሰዎች አሉት ጌታና ነቢይ ዮዲትን በዚህ ዘመን ያስነሳት ሴት ናት። ለትውልድ የተነሳች ሴት ናት። ትውልድን ለማትረፍ የተነሳች ሴት ናት። ስለዚህ እኔ በአገልግሎቷ ተባርኬያለሁ።
እዚህ ስፍራ ላይ አንድ 4 ወር አካባቢ ይሆነኛል። ያው እዚሁ ነው መጥቼ የዳንኩት። ማለት እኔ ከዚህ በፊት በኑሮዬም በሁሉ ነገሬ ጥሩ አይነት አካሄድ ላይ መሄድ አይነት ሰው አልነበርኩም። አሁን ላይ ግን እዚህ church ከመጣሁ ጊዜ ጀምሮ በጣም መንፈሳዊ ሕይወቴ የተስተካከለ ሆኗል እና በጣም ደስተኛ ነኝ እዚህ በመምጣቴ።
እግዚአብሔር እዚህ ያደረገልኝ ከዚህ በፊት ያው ጌታን አውቃለሁ ብዬ እል ነበረ። ነገር ግን እዚህ ስመጣ ነው እንደገና እንደገና ጌታን በይበልጥ ያወቅኩት ብዬ የማውቀው። በህይወቴ እግዚአብሔር ትልቅ ድርሻ እንዳለውና ትልቅ ስፍራ እንዳለው፣ እኔም ደግሞ በእግዚአብሔር ልጅነት ትልቅ ስልጣን እንዳለኝ ያወቅኩት በነቢይት ዮዲት አገልግሎት።
ብዙ ሰዎች ደግሞ መጥተው ብዙ ሰው ማለት specially ክርስቲያኑ ማህበረሰብ መጥቶ ይሄን እዚህ አገልግሎት ላይ ቢጠቀም ህይወቱ ይለወጣል። ህይወቱ በጣም ይለወጣል። ህይወት መለወጥ ማለት ቀላል ነገር አይደለም። ቃሉን በ practical መኖር ማለት ቀላል ነገር አይደለም። ስለዚህ ያን ነገር ግን ቀሎን የእግዚአብሔርን ቃል በህይወት መኖር እንድንችል ሊያደርግን ከመንፈስ ቅዱስ ጋር ታገናኝሻለች። ብዙ ሰው ከመንፈስ ቅዱስ ለመንፈስ ቅዱስ ይናገራል እንጂ መንፈስ ቅዱስን አያውቀውም። ነቢይት ዮዲት መንፈስ ቅዱስ ታገናኝሻለች፣ ማገናኘት ታዋህድሻለች። በቃ እሱን እንድታውቂው እንድትረጂው ታደርግሻለች። ይሄ ነው።
እግዚአብሔርን የምለው በዚህ ዘመን በዚህ ጊዜ ማለት እግዚአብሔር በዘመናት መካከል ሰዎች አሉት። አሁን ለዚህ ትውልድና ለዚህ አሁን እኛ በምድራችን ላይ የምንጠብቀው ነገር አለ። Revival ለሚባለው ነገር እግዚአብሔር በዚህ መካከል እሷን ያስነሳት ብዙ ትውልዶችን እንድታፈራ ነው። ብዙ ትውልዶች ደግሞ ካሉ ምድሪቷ ትዋጣለች፣ revival ኡም ይፈጥናል። ስለዚህ በዚህ ጊዜ እግዚአብሔርን እሷን ያመጣው ለእኛ ጥቅም ነው፣ ለሕዝቡ ጥቅም ነው።
የነብይት የብዙውን ጊዜ አገልግሎቷ ሰዎች አይናቸውን ክርስቶስ ላይ እንዲያደርጉ ነው። ከክርስቶስ ላይ አይናቸውን እንዳይነቅሉ ነው። ለምን ከክርስቶስ ላይ አይናችንን በነቀልን ሰዓት እንደ ጴጥሮስ መስመጥ ይመጣል እና ከዛ ነው ምእመናኑን protect እያደረገች ያለችውና በጣም መባረክበት የተባረኩበትም አገልግሎት ነው። እግዚአብሔር ዘመኗን ይባርክ።
በጣም የእግዚአብሔርን ክብር የእግዚአብሔርን ኃይል መገለጥ በአገልግሎቷ በጣም እያየው ነው፣ እየተባረኩ ነው። ከዚህ የበለጠ ደግሞ የእግዚአብሔር ክብር በእሷ ላይ እንደሚገለጥ አምናለሁ እና በጣም የሚገርም እግዚአብሔር በዚህ በመጨረሻው ዘመን ህዝቡን ሊጎበኝ ቤተክርስቲያንን እንደገና restore ሊያረጋት ያለበት ዘመን እንደሆነ በአገልግሎቷ እያየው ነው። እግዚአብሔር ብዙ ትጥቅን እያስታጠቀን ነው።
ብዙ የእግዚአብሔርን ማንነት እየተረዳውበት ያለውበት ሰዓት ነውና እግዚአብሔር ስሙ የተባረከ ይሁን።
መጀመሪያ እድሉን ስለተሰጠኝ እግዚአብሔርን አመሰግናለሁ። ጥቂት ጊዜ ነው እዚህ ስፍራ መምጣት ከጀመርኩ፣ 3 ሳምንት ምናምን ቢሆነኝ ነው። ግን በጣም ደስተኛ ነኝ። የእግዚአብሔርን መንፈስ በደንብ ነው የምገናኘው። ያለኝንም ህይወቴን እያደግኩበት እንደሆነ ምስክር ነኝ እኔ እና በጣም ደስተኛ ነኝ። ቤቴ አካባቢም ደግሞ ስለሆነ እግዚአብሔርን አመሰግናለሁ።